የእግዚአብሔር ነው። ኢየሱስ ጌታ ነው። እስከ ለጌታ ክብር። ኢየሱስ በመንፈሱ ጌታ ኢየሱስ በመንፈሱ ጠላቱ የተቀጣ።
አሜን። መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ስርዓት መልካም ነው፣ ልብንም ደስ ያሰኛል ይላል። ለምን እንደሆነ ልንገራችሁ። እግዚአብሔር ያስቀመጠው ስርዓት ሁሉ ምንም እንከን ስለሌለው መልካም ስለሆነ ስርዓቱ የተፈጸመለት ብቻ አይደለም ደስ የሚለው፣ እኛ ሁላችን ደስ ብሎናል። እስኪ በደንብ አድርጋችሁ የደስታችሁ። ስለዚህ እንኳን ደስ አላችሁ። መጀመሪያ ሙሽሮች እንኳን እግዚአብሔር ለዚህ አደረሳችሁ፣ እንኳንም ደስ አላችሁ። እንደዚህም ጉባኤውና ሁሉም ቤተሰቦች እግዚአብሔር አብዝቶ ይባርካችሁ። እንኳን ደስ አላችሁ። እስኪ አጠር ያለ እግዚአብሔርን ቃል እናያለን። ከዛ በኋላ ወደሚቀጥለው የስነ ስርዓት ጊዜ እናልፋለን። እስኪ ከዘፍጥረት እንጀምርና መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁ ያዙ። ምዕራፍ 2 ቁጥር 8 ያለውን ሀሳብ አንብቤ ትንሽ ወደ እግዚአብሔር ሀሳብ እንሄዳለን። ዘፍጥረት ምዕራፍ 2፣ እሺ፣ ቁጥር 8 እና 9 ያለው ነው። ከ6 ጀምሮ አነበዋለሁ እኔ፣ ማለት ከ7። እሺ፣ በጌታ በኢየሱስ አነበዋለሁ። እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ፣ የፈጠረውም ሰው በዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኝ ለመብላትም መልካም የሆነውን ዛፍ ሁሉ አበቀለ። መልካም የሆነ ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወት ዛፍ መልካምም አበቀለ ይላል። እስኪ አጠር ያለ ጸሎት እንጸልያለን። እስኪ ሁላችሁ ጸልዩና ለዚህ ለቃሉ ክብር ጸልየን እግዚአብሔር ወደዘጋጀው መልካም ነገር እናልፋለን። መልካም ይሁንልን። ስለ ሁሉም ነገር ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እሺ፣ አጠር ያለ እግዚአብሔር ቃል ነው የምናየው። እንግዲህ በዚህ አጋጣሚ ከዚህ ከዘፍጥረት ምዕራፍ 2 ቁጥር 8 እና 9 አንዳንድ ሀሳቦችን አያለው። ያልኩት አርዕስት ለሰው ልጅ መኖሪያ የሚያስፈልጉ የህይወት እና እግዚአብሔር አዋቂ ነው። ለሰው ያዘጋጀው መልካም ነገር እዚህ ምንድን ነው? ሰው ከፈጠረ በኋላ ኤደን ነው ያዘጋጀለት። እግዚአብሔር መልካም ነው። ሲኦል አይደለም ያዘጋጀለት። ምንድን ነው ያዘጋጀለት? ኤደን ገነት ነው ያዘጋጀለት። መልካም ነገር ነው ያዘጋጀለት። የፈጠረውን ሰው ወስዶ በዛ በኤደን ገነት አስቀመጠው ካለ በኋላ እንግዲህ መፍጠር ከእግዚአብሔር ዘንድ ነው። ሰው ከሌለበት ወደሚኖርበት ህይወት እንዲመጣ ከእግዚአብሔር ዘንድ ነው። ሰውን የመፍጠር ኃይል በእግዚአብሔር ነው። እንግዲህ ይህንን የፈጠረው ሰው ደግሞ መኖሪያ አደረገለት። እስኪ መኖሪያ በሉ አንዴ። ምንድን ነው ያደረገለት? መኖሪያ ነው። እንግዲህ ካሁን በኋላ በእነዚህ ዙር በእነዚህ ኑር ብሎ የሚኖርበትን የኑሮ ዘይቤ የሚያመችለት መልካም ነገሮችን አደረገለት። እነዚህ ደግሞ ዋና ነገሮች እዛ ስታዩ ቤት፣ ገንዘብ ወይ ሌላ ሌላ ነገር አይደለም። ሶስት ዋና ነገሮችን ሲያዘጋጅለት ነው የምናየው። እነዚህ ሶስት ዋና ነገሮች ደግሞ ለአንተ መኖሪያ ናቸው ብሎ እግዚአብሔር ሲሰጠው ነው የምናየው። አንደኛ ለመብል መልካም የሆነ የምድር ፍሬ ይላል። እስኪ አሜን በሉ። እስኪ አንዴ እጃችሁ ወደ ላይ ዘርጉና እንደዚህ በሉ። መልካም የሆነ የምድር ፍሬ ሁሉ እስኪ በሉ ለእኔ የተፈጠረ መልካም ምግብ ነው። በዚች ምድር ያለው መልካም ፍሬ ሁሉ እግዚአብሔር ለእኔ የፈጠረው መልካም ነው። እስኪ ስለዚህ መልካም ለእግዚአብሔር ክብር ስጡ። እንግዲህ በደንብ መረዳታችሁ እንግዲህ የሆነ ገዳማዊ መረዳት አይኑራችሁ። እግዚአብሔር ገዳማዊ መረዳት የለውም። ለሰው ልጅ መልካም ሀሳብ ነው ያለው። እስኪ አሜን በሉ። ብዙ ጊዜ እኛ አበሾች ከጽድቅ ጋር ስለምናያይዘው ምግብ ኃጢአት አድርገን ነው የምንቆጥረው እና ገዳም ነው ጽድቅ የሚመስለን የሆነ ቅጠላ ቅጠል ብቻ ከበላን። እንደዛ አይደለም የእግዚአብሔር ሀሳብ። ሰውን ሲፈጥረው እግዚአብሔር ለሰው የመጀመሪያ ያደረገው ነገር ቢኖር ምንድን ነው? ለዚህ ለስጋው የሚያስፈልገው ነገር ወይ ደግሞ ይሄ ከመሬት አፈር የተበጀው ስጋው አንድ ነገር አደረገለት። በምድር አስፈላጊ የሆኑ መልካም ፍሬዎችን፣ መልካም አትክልቶችን፣ መልካም አዝርዕቶችን፣ መልካም የሆነውን ነገር አበቀለና እነዚህን ሁሉ ለስጋ ምግብህ ናቸው አለው። እስኪ አሜን በሉ አንዴ። እንግዲህ እንደ እግዚአብሔር ዓይንና እንደ እግዚአብሔር ሀቅ እንነጋገርና ሰው በእግዚአብሔር ሀሳብና ቃል ነው የሚኖረው። እስኪ አሜን በሉ። እግዚአብሔር ተመገብ ያለው ወይ ደግሞ ተጠቀምበት ያለው ሲጠቀምበት ነው ትክክለኛ ኑሮ የሚኖረው ሰው። ስለዚህ አንደኛው ነገር ምንድን ነው የሚለው፣ ሰው የተለያየ አይነት መልካም ፍሬዎች ነው ያዘጋጀለት፣ መልካም አዝርዕት ነው ያዘጋጀለት። የተለያየ አይነት በምድር ላይ የሚበሉ ነገሮች ነው ያዘጋጀለት። ስለዚህ ሰው አንደኛ በአንድ አትክልት ብቻ አይኖርም፣ ወይ ደግሞ በስጋ ብቻ አይኖርም። የሚኖረው ሰው ለስጋው የተዘጋጀለት ብርቱካን፣ ቱፋ፣ ባናና፣ እስኪ አሜን በሉ፣ ጤፍ፣ በቃ ሁሉም ነገር ጨምሩበት። አሁን እነዚህ ሁሉ ለሰው መልካም ምግቦች ናቸው። እስኪ አንድ ጊዜ ለእግዚአብሔር ክብር ስጡ። ሽሮ ብቻ የሰው ልጅ መኖሪያ አይደለም። አሜን አሜን። ወይ ደግሞ እንጀራ ብቻ አይደለም። መልካም ያሉ ፍሬዎች ሁሉ ለሰው ልጅ እንዲመገበው። ለምን እንደሆነ ልንገራችሁ። ይህ የሰው ድርሻ ነው። የእግዚአብሔር ድርሻ ሰውን መፍጠር ነው። የሰው ድርሻ ግን በየዕለቱ የሚያገኘው የእግዚአብሔር መልካም የሆነ ፍሬ መመገቡ። ብዙ ጊዜ አበሾች ሲታመሙ ነው ብርቱካንና ቱፋ የሚበሉ እንጂ ብዙ ጊዜ አያስቡትም ይባላል። ይሄ የባርነት ኑሮ ነው። እስኪ አንዴ የባርነት ኑሮ ነው በሉ። ሰው እየለፋ፣ ሰው እየጣረ፣ ሰው እንዲሁ ጉልበቱ እያፈሰሰ እንጀራ ብቻ እየበላ ቢኖር ከሆነ ከዚህ በላይ እርግማን የለም። ዛሬ ግን እግዚአብሔር ምስክሬ ነው፣ እርግማን ካበሻው ይሰበራል። እስኪ አሜን በሉ። እስኪ እርግማን ነው በሉ አንዴ። ሰው እየሰራ እንዲበላ ነው የእግዚአብሔር ሀሳብ። ምንድን ነው የሚበላው? በምድሪቱ ላይ ያለው መልካም ነገር በቃ ስትበሉ ቁርስ እግዚአብሔር ምስክሬ ነው ይላል። በዚህ ባናና፣ በዚህ ቱፋ፣ በዚህ ደግሞ እንጀራ፣ ትንሽ እንጀራ ብዙ አታርጉ። ምክንያቱም ጎምጣጣ ነገር ነው፣ ብዙ አያስፈልጋችሁም። ለልጅ ልጆቻችሁ የሚሆን ከኢትዮጵያ ጀምሮ በልታችኋል። እስከ አንድ ጊዜ ለእግዚአብሔር ክብር ስጡ። አንድ ጓደኛዬ ሱዳን ላይ እንደዚህ ይላል፣ ሽሮ የሚባል እንዳታበላ ይላል። ለምንድን ነው ስለው ለልጅ ልጆቼ፣ ለልጅ ልጆቼ፣ ለልጅ ልጆቼ የሚሆን ከህፃንነቴ ጀምሮ በልቼዋለሁና ያልበላሁት ነገር ነው የምፈልገው ይለኛል። ያልበላችሁ እግዚአብሔር ያብላችሁ። እስከ አሜን። ኧረ አሜን። ክብር ለጌታ ይሁን። ፍሬዎችን አለ። እነዚህ ከሰው ስጋ ጋር የተያያዙ ናቸው። ትናንትና የሆነ ትምህርት እየተማርን ለምን አሳ በባህር እንደሚኖር ልንገርህ አልኩት። እሺ አለኝ። ማንኛውም ነገር ከተገኘበት እንዲኖር ነው እግዚአብሔር የፈጠረው። አሳዎች በባህር ሲኖሩ ከዛ ከባህር ስለተገኙ የሚመቻቸው በዛ በባህር ነው። እንደዚሁ ደግሞ ስጋችን ደግሞ የሚመቸው ከመሬት ከተለያየ አይነት ማዕድን ስለተፈጠረ የተለያየ አይነት ማዕድና የተለያየ አይነት ፍራፍሬዎች፣ የተለያየ አይነት መልካም ነገሮችን ሲመገብ ስጋችን ደስ ይለዋል። አንድ ብቻ ሲመገብ ግን ተፈጥሮ አይደለምና ወይ ይታመማል ወይ ማስቀመጠው መኖር ነው። እስኪ አሜን በሉ። እና እንግዲህ ለስጋችን ያዘጋጀው አንደኛ መልካም የሆኑ ፍራፍሬዎች፣ መልካም የሆኑ አዝርዕቶች፣ መልካም የሆኑ እንዲመገብ አዘጋጀለት ይላል። ሁለተኛ ደግሞ ኋላ ስለመመለስ ነው። ለአይን የሚያምር፣ አሁን እንግዲህ ይሄ መልካም የሆነ ምግብ የተለያየ አይነት ደግሞ ለአይን የሚያምሩ፣ እስኪ አሜን በሉ። ለምን የሚያምር? ይኸውላችሁ ሰው በሶስት ነገር ነው የሚመገበው፣ በስጋው፣ በነፍሱ፣ በመንፈሱ። ከነዚህ አንዱ ከጎደለ ትክክለኛ የሆነ ስሜት አይሰማውም። ለምን ብትሉ እግዚአብሔር ለሰው ልጅ ሲፈጥረው ያለው ነፍስ ያለው አድርጎ ነው የፈጠረው። እነዚህ ነገሮች ደግሞ በትክክል ከእግዚአብሔር የሆነው ሀሳብ እንዲያገኙ ይፈልጋሉ። ስለዚህ ምንድን ነው የሚለው እዚህ? ለዓይን መልካም የሆነ ነገር። እስኪ ለዓይን መልካም የሆነ ነገር በሉ። ደግማችሁ አሁን። እንግዲህ የሰው ምግብ ሆድ ብቻ አይደለም። አጠገባችሁ ያለው ሰው ንገሩልኝና ሰው ለሆድ ብቻ አይደለም፣ ዓይኑም ይመገባል በሉልኝ። ማስካባጋይ ስርዓት የለኝም ብያቸዋለሁ። የዓይን ምግብም አለ እስኪ በሉልኝ አጠገባችሁ። እንግዲህ የዓይን ምግብ ማለት ሰው ዝም ብሎ ተጋብቶ በአንድ ጓዳ ውስጥ ሁል ጊዜ ከስራ ወደ ጓዳ፣ ከጓዳ ወደ ስራ፣ ከስራ ወደ ጓዳ፣ ከጓዳ ወደ ስራ እንዳይኖር ነው። እስኪ አሜን በሉ። እሁድም ይሁን ምንም ይሁን በሳምንት ግን ወጣ ብሎ አበባውም እንዲያይ፣ መናፈሻውም እንዲያይ፣ ባህሩንም እንዲያይ፣ አሳውንም እንዲያይ፣ ነገሮችን እንዲያይ፣ በነፍሱ ደስ እንዲለው እግዚአብሔር ለዓይን የሚያምር ነገሮችን አዘጋጀ። እስኪ አሜን በሉ። እንደ እግዚአብሔር ፈቃድና ሀሳብ ልንገራችሁ፣ በእውነት እግዚአብሔር የሚወደው ኑሮ የምትኖሩ ከሆነ ሳምንት ሙሉ ከስራ ወደ ቤት፣ ከቤት ወደ ስራ፣ ከስራ፣ በተለይ ባለትዳሮች፣ ባለትዳሮች በእግዚአብሔር ፊት ነው የምነግራችሁ። እባካችሁ፣ እባካችሁ፣ በቃ እባካችሁ ዝም ብላችሁ እችን ብር ብቻ እንዲህ ብላችሁ አትሙቱ። እሁድ እሁድ ከ church ወጣ በሉና ጥሩ መናፈሻ ውሰዷቸው፣ ጥሩ መዝናኛ ውሰዷቸው። ሴቶች፣ ይኸው እግዚአብሔር እኮ ሰውን ሲፈጥረው ዝም ብሎ እየተጨነቀ እንዲኖር አይደለም፣ ለብር አይደለም፣ በቃ መልካም እንዲሆንለት ነው። እስኪ መልካም በሉ አለ። እስኪ መልካም ሰው የሚፈልግ፣ በቃ መልካም የሚፈልግ ሰው እስኪ አንድ ጊዜ እልልታ ይስጥልኝ። በእውነት ነው። እና ለአዳም ምን አለው እግዚአብሔር? ሔዋን እያንዳት በቃ አታስጨንቃት፣ ነፍሷን መግባትና እንዲህ እቅፍ አድርገህ አበባውን አሳያት፣ ቅጠላ ቅጠሉን አሳያት፣ መናፈሻውን ውሰዳት፣ ሮዛውን አሳያት፣ ታይዋለሽ ወይ በላት። ልክ አይኗ መልካም መልካም ነገር ማየት በጀመረ ደስ ይላታል። ያን ጊዜ እግዚአብሔር ታመሰግናለች። ለምን ጓዳ ውስጥ አስገባኸኝ? ለምን ሁሌ ከቤት ወደ ስራ? በቃ አታይኗ በምታየው ነገር ሁሉ እኔ ተመልካለች ያለ እግዚአብሔር። እስኪ አሜን በሉ። ኧረ አሜን። አበሻ ስለሆናችሁ አትወዱ። ፈረንጅ እኮ በምን ደስ እንደሚለው ልንገራችሁ። አሁን እኛ ወፍ ባጠገባችን ካለፈ በቃ እንበሳጫለን። ፈረንጅ ግን አይቶ ደስ ይለዋል። በቃ በማለፏ ብቻ እቺ ወፍ አይቶ ምን ታምራለች፣ ድምጿ እንዴት ነው፣ አካሄዷ ምናምን ይላል። እኛ ግን አጠገባችን ብዙ መልካም ነገሮች እያሉ አሁን እስኪ ለምሳሌ እዚህ ከተማ ላይ እሁድ እሁድ ሚስቶቻችሁ ይዛችሁ ወደ መናፈሻ ብትሄዱ፣ እንዲህ እዚህ ከተማ በጣም የተባረከ ከተማ ነው። ሁለተኛ ገነት ልበለው። እስኪ አሜን በሉ አንዴ። በቃ ውሃውም አለ። በቃ እግዚአብሔር ደስ እንዲል ነው የፈጠረው። በእውነት እኮ ነው። እግዚአብሔር ምስክሬ ነው። እግዚአብሔር ሲኦልም አልፈጠረም፣ ጭንቀትም አልፈጠረም፣ ገዳምም አልፈጠረም። ገነት ነው የፈጠረው። መልካም ፍሬ ያለው፣ መልካም አትክልት ያለው፣ መልካም አበባ ያለው፣ መልካም ጉብኝት የምትደረግ፣ በቃ ለሰው ልጅ የሚያምረው ነገር ነው የፈጠረው። አንድ ነገር ልንገራችሁ፣ ከመሞታችሁ በፊት በምድር ላይ ያለው መልካም ነገር ለእኔና ለእናንተ ነው። ሃሌሉያ! እስኪ አሜን በሉ አንዴ። ማያስካባጋ ደስ ብሎኛል። ሙሽራ በእውነት አደራ ልበል፣ እሁድ እሁድ ከ church ጭራሽ የሆነ የእሷ እንጀራ እንዳትበላ ወስደህ በቃ ይኸውላችሁ፣ አንዳንድ ጊዜ እኮ በቃ ገንዘቤ እንላለን፣ አይበቃኝም እንላለን። ይበቃችኋል። አንዷ ማንጋ እንዲህ በቃ አንዷ ብርቱካን እንኳን እንዲህ ቁርስ አድርጋችሁ የሆነ አንድ መናፈሻ እየተጫወታችሁ ምን ታምራለች፣ እንዴት ደስ ትላለች፣ እዩማ አበባው የሆነ ድምፁ እያላችሁ ከ10 እንጀራ እሷ ትበልጣለች። ሃሌሉያ! እስከ አሜን በሉ አንዴ። እና አንዳንዴ ልንገራችሁ፣ የሆነ ለራሳችሁ ጊዜ ይኑራችሁ፣ ለሚስቶቻችሁ ጊዜ ይኑራችሁ። እንደዚሁ ደግሞ ብቻችሁ ያላችሁ ሰዎችም በቃ አትጨናነቁ። ለመቼ ነው? እኔ ያስታውሳለሁ በተወለድኩበት ምድር አባቴ የነገረኝ ምሳሌ ነው የምነግራችሁ። አንድ አክስታችን ነበረች አለኝ። እሺ አልኩት። በጣም ነው ገንዘብ የምትወደው፣ በጣም ነው ስራ የምትወደው እና ሁል ጊዜ ግን አንድ ነገር ትጠላለች አለኝ። የሆነ ውድ የሆነ ነገር መግዛት አትፈልግም። ስጋ በቃ ከ3 ወር አንዴ ነው የምትበላው። የሆነ ገበያ ራሱ ስትሄድ ርካሽ ምን አለ ነው የምትለው። በቃ እግዚአብሔር ይቅር ይበለን። እስከ አሜን በሉ። እና አለ መጨረሻ ድርቁ ሲመጣ አለ ገንዘብ ይኑራት አይኑራት ሰው ሁሉ በእውነት እኮ ነው የምነግራችሁ አይታወቅም አለ። መጨረሻ ስትሞት ግን በቤቷ ውስጥ በምንም ተአምር ሀብታም የማይሰበስበው ገንዘብ ተሰብስቦ ተገኘ አለ። ብዙ ሀበሻ እንደዛ ነው እዚህ ምድር ላይ። ጠዋት ይገባል ይወጣል፣ ሌሊት ይገባል። ጠዋት ይወጣል፣ ሌሊት ይገባል። ጠዋት ይወጣል፣ ሌሊት ይገባል። መቼ እንደሚኖር እኔ አላውቅም። በኢየሱስ ስም ዛሬ ኑሩ። ኧረ በኢየሱስ ስም ዛሬ ኑሩ። ለልጆቻችሁ መልካም ነገር አሳዩአቸው። ለልጆቻችሁ መልካም ኑሮ አሳዩአቸው። ለራሳችሁ መልካም ነገር ይሁንላችሁ። አትጨናነቁ። እግዚአብሔር የምህረትና ለነገ እያለች ዛሬ ሞተች። እስኪ ያዝ አድርጉት አጠገባችሁ ያለን ለነገ እያልክ ዛሬ አትሞት እስኪ በሉልኝ። ዛሬ እግዚአብሔር ከሰጠህ ነገ እግዚአብሔር ይሰጥሃል። ዛሬ እግዚአብሔር በሕይወት ካኖረ ነገ እግዚአብሔር በሕይወት ያኖራል። ጌታ ኢየሱስ የህይወት ዘዴ ነው። ስለዚህ ሔዋን ቶሎ ብላ እንዳታመልጥ ያደረጋት ነገር ቢኖር እግዚአብሔር ምንድን ነው? አዳምዬ በዓይኗ መግባት፣ የዓይን ምግብ ያስፈልጋታል። መናፈሻ ያስፈልጋታል። ጥሩ ጥሩ አበባ ማየት ያስፈልጋታል። ሆዷ ብቻ አይደለም እኔ የፈጠርኩ፣ በዓይንም የምትመገበው ነገር ፈጥሬላታለሁና አበባው ስታይ ደስ ይላታል። መናፈሻው ስታይ ደስ ይላታል። ወጣ ብለህ ስታጫውታት ደስ ይላታል። ጊዜ ከእሷ ጋር ስትወስድ ደስ ይላታል። ስለዚህ አለ ሆዷ ብቻ አትሙላ፣ ለዓይኗ መልካም የሆነው ነገር በየቀኑ አስብ። እስኪ የሚያስብ ሰው ካለ በደንብ አድርጎ ለእግዚአብሔር ክብር ይስጥ። እና እንደዚህ ይላል፣ ለዓይንም የሚያምር መልካም የሆነውን እግዚአብሔር በኤደን ገነት አስቀመጠ ይላል። እኔ አንድ ቀን አሰብኩና ይህ ነገር እንዴት ነው አልኩ። እግዚአብሔር ነፍስ ክፍላችን ሲፈጥረው ከሁኔታዎች ጋር የሚያያዝ ነው። አንድ ሰው አሁን ለምሳሌ መጥፎ ነገር ከነገራችሁት ያዝናል። እያዘነ ፊቱ ሲቀያየር ታያላችሁ። የሐዘን ስሜት ይሰማዋል። ጥሩ ነገር ከነገራችሁትና ካሳያችሁት ደግሞ ፊቱ ፈካ ይላል። እንግዲህ በሌላ አነጋገር ስሜቱ ከስጋው ጋር እብን የተያያዘ ነው። የውስጥ ስሜታችን ለውጭ አካላችን እንኳ የሆነ ኃይል አለው። ስለዚህ እግዚአብሔር ሰው እንዳያዝን፣ ሰው እንዳይጎዳ ዝም ብሎ እየበላ እንዲኖር ብቻ አላደረገው። መልካም የሆነውን ነገር እንዲያይ፣ መልካም የሆነውን ነገር እንዲዝናና፣ ጊዜ እንዲኖረው፣ በዓይኑ ጥሩ ጥሩ ነገር እንዲያይ መልካም የሆነ ነገር አዘጋጀ። በዚህ አጠር አድርጌ እንግዲህ ምንድን ነው የምናገረው? የሰው ልጅ ምግብ አንደኛ ለስጋው መልካም የሆነ የተለያየ አይነት አዝርዕቶች፣ አትክልቶችና ፍራፍሬዎች። ሁለተኛ የዓይን የነፍሱ ምግብ። በቃ በስራና በምግብ ብቻ አትኑሩ። ከቤት ወደ ስራ፣ ከስራ ወደ ቤት የምታመጡ ምናልባት ባሎች ካላችሁ እግዚአብሔር ምስክሬ ነው፣ እግዚአብሔር ይቅር ይበላችሁ። በጣም ነው የበደላችኋቸው። ቢያንስ ቢያንስ እናንተ በተለይ ሚስቶች ልንገራችሁ፣ በሳምንት ወጥ አልሰራልህም፣ እንጀራም አላዘጋጅልህም፣ እኔ ዛሬ ውጭ ነው የምፈልገው በሉት። በቃ እግዚአብሔር እሁድ ያለው እግዚአብሔር እኮ በቃ እግዚአብሔርን የምናመልክበት መልካም ነገር የምናይበት ነው። እንዲህ ከ church ወጣ ብላችሁ ወደ ቤታችን ቀጥታ ወደ መናፈሻ። እስኪ አሜን በሉ። ታዲያ በደንብ ክብር ስጧ። ገንዘቡ እንዳያልቅ ሚስት ትለቅ እንዴ? ሶስተኛ፣ በዛም የሕይወት ዛፍ